ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ወደ እናንተ የምናደርስ ይሆናል። Like፣ subscribe፣ share ማድረግ እንዳይረሳ። ሳምንታችሁ ግን እንዴት ተጠናቀቀ? በተለይም በሳምንቱ መጨረሻ በነበሩ ጨዋታዎች ቡድኖቻችሁ ባስመዘገቡት ውጤት ዙሪያና በቀጣይ በቀሩት የጥር የዝውውር መስኮት ቀናቶች ምን ይጠበቃሉ? የግል ምልከታችሁን በየቡድኖቻችሁ ዙሪያ ልታደርሱን ትችላላችሁ። ዛሬ በአውሮፓ መድረክ በሳምንቱ መጨረሻም ቀጥለው የሚካሄዱ ጨዋታዎች አሉ፣ እናደርሳችኋለን። ከዛ በተጨማሪ ውድ ቤተሰቦቻችን በአውሮፓ ትልቆቹን ክለቦች የጥር የዝውውር መስኮትን ምክንያት በማድረግ የተለያዩ መረጃዎችን ወደ እናንተ የምናጋራችሁ ነው የሚሆነው። አርሰናል አንድ አጥቂ ለማምጣት ጥረት እያደረገ ይገኛል። በተለይም ፕሪሚየር ሊግ ውስጥ ልምድ ያለውን አጥቂ በማምጣት ሂደት ላይ ጥሩ ዜናዎች እየተሰሙ ነው። ማይክል አርቴታም በጋዜጣዊ መግለጫ ያነሷቸው ነጥቦች አሉ። ከጉዳት ጋር በተያያዘ በተለይም የአርሰናል ወሳኝ ተጫዋቾች መቼ ወደ ሜዳ ይመለሳሉ በሚለው ጉዳይ ላይ አዳዲስ የወጡ መረጃዎች አሉ። ከአርሰናል ጋር በተያያዘ በርከት ያሉ የቡድን ዜናዎችን ይዘናል። ማንቸስተር ዩናይትድ አንድ ኮከቡን ሊሸጥ ከጫፍ ደርሷል። በብዙ ገንዘብ ያስፈረመውን ተጫዋች ነው ለመሸጥ ከጫፍ የደረሰው። ከዛ በተጨማሪ የማንቸስተር ዩናይትድ ወቅታዊ ውጤት ቀውስን አስመልክቶ በርካቶች የራሳቸውን ምልከታ እያጋሩ ይገኛሉ። ከሩበን አሞሪም ጀምሮ እስከ እንግሊዛዊ ቢሊዮነር ራትክሊፍ ድረስ ተቃውሞዎች መሰማት ጀምሯል። በማንቸስተር ዩናይትድ ቤት በዚህ ሳምንትም ሽንፈት ካስተናገደ በኋላ በርካታ አነጋጋሪ ነጥቦች ነበሩ። እንደ ቡድን እንደ አማድ ዲያሎ እንደዚሁም ደግሞ ብሩኖ ፈርናንዴዝን የመሳሰሉ እናነሳለን ከተጫዋቾች። ራሽፈርድም ላይ እሳቸው የሰጡት ጋዜጣዊ መግለጫ አለ። በአጠቃላይ ማንቸስተር ዩናይትድ ወጥ ባልሆነ አቋም ውስጥ እንደቀጠለ ይገኛል። ከዝውውር ጋርም በተያያዘ በማንቸስተር ዩናይትድ ቤት የምናስደምጣችሁ መረጃዎች ይኖራሉ። ከዛ በተጨማሪ ግን በዋነኝነት በተለይም ሩበን አሞሪም ለቡድኑ ያስተላለፉትና በራትክሊፍ ሰዎች ላይ እየተነሳ ያለውን ነጥብ እናደርሳችኋለን። ሊቨርፑሎችን እንግዲህ በሊቨርፑሎች ቤት እንግዲህ በነጥብ ደረጃ በጣም የተለየው ቡድን ነው ዘንድሮ በአውሮፓ ደረጃ ያሸነፈው ነጥብ፣ ያስቆጠራቸው ግቦች፣ የተቆጠረበትን ግብ በብዙ መመዘኛ ስናየው እጅግ በጣም አስደናቂው ቡድን ነው። በፕሪሚየር ሊጉም በብዙ መመዘኞች የተሻለው ቡድን አሁን የአርኔ ስሎቱ ቡድን ሊቨርፑል ነው። ከሊቨርፑል ጋር በተያያዘ ግን ወደ ቡድኑ ማምጣት የሚፈልጉት ተጫዋች እና ከክለቡ የሚለቁ ተጫዋቾችን በተመለከተ በተለይም የፈረንሳይ ቱጃር ክለብ ፓሪስ ሰን ዠርሜንም አንድ ተጫዋች ከሊቨርፑል ለማስፈረም ፍላጎት እንዳለው ተዘግበዋል። ቼልሲ የተነጠቀውን ደረጃ ሰንጠረዥ ለማስመለስ ዛሬ በጣም ወሳኝ ጨዋታውን ያደርጋል። ከወልቭስ ጋር ነው ጨዋታውን የሚያደርገው። ቼልሲ በዚህ ሳምንት ከተደረጉ ጨዋታዎች በኋላ የደረጃ መንሸራተት አጋጥሞታል። ግን ጨዋታውን ካሸነፈ የሚመለስ ይሆናል። ከቼልሲ ጋር በተያያዘ ግን በዝውውር መስኮቱ ያገኘናቸው በርከት ያሉ መረጃዎች አሉ። የቼልሲ ደጋፊዎች ጠብቁን። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ አሁን በደንብ ወደ ፎርሙ ተመልሷል። በዚህ ሳምንትም ግማሽ ደርዘን ግብ አስቆጥሮ ነው ማሸነፍ የቻለው። እጅግ በጣም አነጋጋሪውን ጨዋታ በስፋት እንመለከተዋለን። ከሜዳ ውጭ የሄደው ማንቸስተር ሲቲ ግማሽ ደርዘን ግብ ሲያስቆጥር ጨዋታ ውስጥ እንዴት ያለ ነበረ? ከጨዋታው በኋላ ምን አይነት ሀሳቦች ተነሱ? የሲቲ ወደ ዋንጫ ፉክክርን መመለስ አስመልክቶም በርካቶች ያነሷቸው የግል ምልከታዎች አሉ። ታደምጡታላችሁ። ኖቲንግሃም ፎረስት በኑኖ ኤስፒሪቶ ሳንቶስ እየተመራ ነጥቡን ከአርሰናል እኩል ወይም ሁለተኛ ካለው እኩል አድርጓል። ዘንድሮ እጅግ በጣም አስደናቂ ቡድን ነው። በስፔን ላሊጋም ሪያል ማድሪድ መሪነቱን ተረከበ። በጣሊያን ሴሪኤም በቀጣይ ኢንተር ሚላን መሪነቱን ለመረከብ የሚያስችለውን ድል አስመዝግቧል። በአውሮፓ ትልቅ ክለቦችና እንደዚሁም እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ተጨማሪ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። Like፣ subscribe፣ share ማድረግ እንዳይረሳ። በዛሬው ዕለት ክለቦቻችሁ ጨዋታ የሚያደርጉ በተለይም ጨዋታዎቹ በምን አይነት ውጤት ይጠናቀቃሉ? ምልከታችሁን አጋሩን። ሳምንታችሁስ እንዴት ተጠናቀቀ የሚለውን በሀሳብ መስጫ ሳጥናችን ላይ እያሰፈራችሁ እስከ ፕሮግራማችን ፍጻሜ ቆዩ። ትላንትና በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎችን ተመለከትን። አንድን ጨዋታ ግብ አልተቆጠረበትም። በተለይም በ15ኛ ሳምንት መርሃ ግብር ወላይታ ዲቻ ከሲዳማ ቡና ያደረጉት ጨዋታ ያለ ግብ ተጠናቀቀ። ወላይታ ድቻ 20 ነጥብ እንዲሁም ሲዳማ ቡና 19 ነጥብ ይዘዋል። ቀጣይ በሊጉ በ16ኛ ሳምንት መርሃ ግብር ሐሙስ አርባ ምንጭ ከተማ ከወላይታ ዲቻ፣ እሁድ ሲዳማ ቡና ከኢትዮ ኤሌክትሪክ ጨዋታቸውን ያደርጋሉ። በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት መርሃ ግብር መቀለ ሰባ እንደርታን ከኢትዮ ኤሌክትሪክ ያገናኘው ጨዋታ በመቀለ ሰባ እንደርታ 1-0 አሸናፊነት ተጠናቀቀ። የመቀለ ሰባ እንደርታን የማሸነፊያ ግብ ቤንጃሚን ኮንቴ ነው ከመረብ ማሳረፍ የቻለው። መቀለ ሰባ እንደርታ ነጥቡን 18 ሲያደርስ ኢትዮ ኤሌክትሪክ እዛው 15 ነጥብ ላይ ቀረ። ቀጣይ አርብ መቀለ ሰባ እንደርታ ከአዳማ ከተማ፣ እሁድ ሲዳማ ከኢትዮ ኤሌክትሪክ ጨዋታቸውን የሚያደርጉ ሲሆን በዛሬው ዕለት የኢትዮጵያ ፕሪሚየር ሊግ ቀጥሎ ይካሄዳል። ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክ፣ ባህር ዳር ከተማ ከኢትዮጵያ መድን ጨዋታቸውን የሚያደርጉ ነው የሚሆነው። በአውሮፓም ዛሬ የቀሩ መርሃ ግብሮች ይደረጋሉ። በሳምንቱ መጨረሻ ውስጥ ቅዳሜ፣ እሁድ ከተደረጉ ጨዋታዎች በተጨማሪ ማለት ነው። በፕሪሚየር ሊጉ ስታምፎርድ ብሪጅ ላይ ቼልሲ ከወልቭስ የሚያደርጉት ጨዋታ ይጠበቃል። የደረጃ ሰንጠረዡ ላይ ለውጥ የሚያመጣ ጨዋታ ነው። ከዛ በተጨማሪ በላሊጋ ቪላሪያል ከማሎርካ እንደዚሁም በሴሪኤ ኮሞ ከዩዲኒዝ የሚያደርጓቸው ጨዋታዎች እጅግ በጣም ተጠባቂ የሚባሉ የዚህ ሳምንት ጨዋታዎች ናቸው። ውድ ቤተሰቦቻችን፣ ትላንት ከነበሩት ሲጠበቅ የነበረው በጣሊያን ሴሪኤ ኢንተር ሚላን ከኢምፖሊ ያደረጉት ጨዋታ ነበረ። የጣሊያን ሴሪኤ 21ኛ ሳምንት መርሃ ግብሩን ኢንተር ሚላን ኢምፖሊን 3-1 አሸነፈ። የኢንተርን የማሸነፊያ ግቦች ላውታሮ ማርቲኔዝ፣ ማርከስ ቱራም እና ዱምፍሪስ ከመረብ ሲያሳርፉ ለኢምፖሊ ኢስፖስቲ ነበረ ከመረብ ማሳረፍ የቻለው። በአሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ሚላን ባለፉት 16 የሊግ ጨዋታዎች ሽንፈት አልገጠመውም። አሁን ኢንተር ሚላን 47 ነጥብ፣ ቦሎኛ 20 ነጥብ ላይ ደረሰ። ቀጣይ ቅዳሜ ኢምፖሊ ከቦሎኛ፣ እሁድ ሊቼ ከኢንተር ሚላን ጨዋታቸውን የሚያደርጉ ነው የሚሆነው። በአጠቃላይ በጣሊያን ሴሪኤ ከ21ኛ ሳምንት በኋላ በእርግጥ ኢንተር ሚላን አንድ ቀሪ ጨዋታ እጁ ላይ ያለ፣ ናፖሊ በ50 ነጥብ መምራቱን ቀጥሏል። ኢንተር ሚላን በ3 ነጥብ ዝቅ ብሎ አንድ ጨዋታ ቀሪ እጁ ላይ ይዞ በግብ ክፍያም በጣም የተሻለው ቡድን ሆኖ በ47 ነጥብ ሁለተኛ ደረጃ ላይ፣ አታላንታ በ43 ነጥብ ሶስተኛ፣ ላዚዮ በ39 ነጥብ አራተኛ፣ ዩቬንቱስ በ37 ነጥብ አምስተኛ፣ ፊዮረንቲና በ33 ነጥብ ስድስተኛ ደረጃ ላይ እንደዚሁ መቀመጥ ችሏል። በስፔን ላሊጋም በስተመጨረሻ መሪው ተመልሷል። ሪያል ማድሪድ ሆኗል ያምናው ባለ ክብር። በስፔን ላሊጋ የ20ኛ ሳምንት መርሃ ግብር ሪያል ማድሪድ ከላስ ፓልማስ ጋር ያደረጉትን ጨዋታ 4-1 በሆነ ውጤት አሸንፈዋል። የሎስ ብላንኮችን የማሸነፊያ ግቦች ኪሊያን ምባፔ ሁለት፣ ብራሂም ዲያዝ እና ሮድሪጎ ከመረብ ሲያሳርፉ ለላስ ፓልማስ ደግሞ ሲልቫ ነበረ ብቸኛዋን የማስተዛዘኛ ግብ ያስቆጠረው። ዴቪድ አላባ ከ399 ቀናት ገደማ በኋላ ሜዳ ላይ ተመለከትነው። ሪያል ማድሪድ አሁን 46 ነጥብ፣ ላስ ፓልማስ ወደ 22 ነጥብ ደረሰም። ቀጣይ ቅዳሜ ሪያል ቫያዶሊድ ከሪያል ማድሪድ፣ አርብ ላስ ፓልማስ ከኦሳሱና ጨዋታቸውን ያደርጋሉ። አንቸሎቲ ማድሪድ ጥሩ ካልሆነ ታዲያ ማን መሪ ይሆናል ብለዋል። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው የሚወራበትን ያህል ደካማ አቋም እያሳየ አለመሆኑን ገልጸዋል። ሪያል ማድሪድ ጥሩ እየተጫወተ አይደለም የሚሉ ወሬዎች እሰማለሁ፣ ነገር ግን ሊጉን እየመራን ያለነው እኛ ነን፣ ግራ ጋብቶኛል ብለዋል። በህዝቡ አስተያየት ካርሎ አንቸሎቲ አክሎም ሪያል ማድሪድ የተሻለ እየተጫወተ ነው አላልኩም፣ ነገር ግን የሚያወሩትን ያህል መጥፎ ጊዜን እያሳለፈ አይደለም ብለዋል። በቀጣይ ለሪያል ማድሪድ ቪኒሺየስ ጁኒየር፣ ኪሊያን ምባፔ እና ጁድ ቤሊንግሃም በደረጃ ሰንጠረዥ ፍጹም ቅጣት ምት አስመታለሁ ብለዋል። ወይም ቪኒሺየስ ጁኒየርን አንደኛ፣ ምባፔ ሁለተኛ፣ ጁድ ቤሊንግሃምን ሶስተኛ ብለዋል። ትላንትና ግን እነኚህ የጸደቁት ግቦች ናቸው ውድ ቤተሰቦቻችን። ከዛ በተጨማሪም ኪሊያን ምባፔ ራሱ በ42ኛው ደቂቃ ላይ VAR ሻረበት። ጁድ ቤሊንግሃም በ73ኛው ደቂቃ ላይ፣ ፌድ ቫልቬርዴ 86ኛው ደቂቃ ላይ እነኚህ በ VAR የተሻሩ ግቦች ናቸው። ኪሊያን ምባፔ ሃትሪክ መስራት ይችል ነበረ። ከዛ በተጨማሪ በላስ ፓልማስ በኩል ቤንቶ በ64ኛው ደቂቃ ላይ በቀይ ካርድ ከሜዳ ለመውጣት ተገዷል። ሮድሪጎ በትላንትናው ጨዋታ ፍጹም ቅጣት ምት አስገኘ፣ assist አደረገ፣ ግብም ማስቆጠር ምርጥ ብቃቱን ነበር ያሳየው። ዘንድሮ በስፔን ላሊጋም ብዙ ግቦችን በማስቆጠር ሮቤርት ሌዋንዶስኪ 16 አለው። ኪሊያን ምባፔ 12 ይዞ ሁለተኛው የላሊጋው ተጫዋች መሆን ችሏል። በአጠቃላይ ኪሊያን ምባፔ በዚህ ዓመት በሁሉም ውድድሮች 30ኛ ጨዋታውን ለሪያል ማድሪድ ሲያደርግ 21ኛ የግብ አስተዋጽኦ ላይ ደረሰ በ17 ግብና በአራት assist ማለት ነው። ዳኒ ሴባዮስ ከጨዋታው በኋላ ጥሩ እግር ኳስ ስለተጫወትን ብቻ 3 ነጥብ ማግኘት ዋስትና አይደለም ሲል ሀሳቡን አጋርቷል። በተለይም ባርሴሎናን ሸንቆጥ ያደረገ ሀሳብ ነበረ ያጋራው። ውድ ቤተሰቦቻችን፣ አሁን ላሊጋውን ሪያል ማድሪድ አንደኛ፣ አትሌቲኮ ማድሪድ ሁለተኛ፣ ባርሴሎና ሶስተኛ ደረጃ ላይ ለመቀመጥ ተገደዋል። ሪያል ማድሪድ አሁን ወደ ቦታው የተመለሰ ይመስላል። በተለይም ከዚህ በኋላ በወጥነት የሚቀጥሉ ከሆነ የላሊጋውን ዋንጫም ላያጡት ይችላሉ። ነገር ግን ከባርሴሎና እና ከአትሌቲኮ ማድሪድ ከበድ ያለው ፈተና አሁንም አለ። በተለይም አትሌቲኮ ማድሪድ በነጥብ ደረጃ በትንሽ ነጥብ ነው ልዩነታቸው። በቀጣይ እንግዲህ በሚደረጉት መርሃ ግብሮች ደግሞ በተለይም በሁለተኛው ዙር ላይ በሚደረጉ መርሃ ግብሮች የሪያል ማድሪድን ጥንካሬ የምናየው ይሆናል። በአውሮፓ ሻምፒዮንስ ሊግ ውስጥ ግን በጣም አጣብቂኝ ውስጥ ያለው ቡድን እንደሆነ ይታወቃል። ብራዚል የፊት መስመር ተጫዋች ኔማር የልጅነት ክለብ የሆነውን ሳንቶስን ለመቀላቀል ከጫፍ መድረሱን የብራዚል መገናኛ ብዙሃን አረጋግጠዋል። የብራዚሉ ክለብ ሳንቶስ ኔይማርን ወደ ክለባቸው ለመመለስ ለሳውዲ አረቢያው ክለብ አልሂላል ይፋዊ የውሰት ጥያቄ ማቅረባቸው ተገልጿል። አልሂላል ፈቃዱን የሚሰጥ ከሆነ ኔይማር በቀጣይ የልጅነት ክለቡን የሚቀላቀል ይሆናል። አልሂላል ኔይማር ለቀሪ የውድድር ዓመት በስብስቡ ሳያስመዘግበው መቅረቱን ተከትሎ እንግዲህ ሳንቶስ የቀድሞ የልጅነት ክለቡ ማለት ነው ዓመቱን ሙሉ እነሱ ጋር እንዲጫወት በውሰት ይፈልጋሉ። አሁን በቀጣይ የደሞዝ አከፋፈል ሁኔታው ምን ያህል ይሁን በሚለው ጉዳይ ላይም በተለይም እንዴት ይካፈሉታል ደሞዙን የሚለው በጣም ትልቅ ገንዘብ ነውና በፍጹም ሳንቶስ ያንን ገንዘብ መክፈልም አይችልም። ስለሆነም በቀጣይነት እንግዲህ በምን አይነት መንገድ ዝውውሩን ይጨርሳል የሚለው የሚጠበቅ ነው የሚሆነው። ኔይማር ወደ ልጅነት ክለቡ ግን የመመለስ እድሉ ከፍ እያለ መጥቷል። ከዝውውር ጋር በተያያዘ ኦስማን ዲዮሜንዲ የስፖርቲንግ ሊዝበኑ ተጫዋች አሁንም በበርካታ ክለቦች እየተፈለገ ይገኛል። በተለይም በፕሪሚየር ሊግ ክለቦች በስፖርቲንግ ሊዝበን በኩል ለተጫዋቹ እስከ 51 ሚሊዮን ዩሮ በጥር የዝውውር መስኮት እንደሚፈልጉ ነው ይፋ ያደረጉት። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ በተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። Like፣ subscribe፣ share ማድረግ እንዳይረሳ። ትላንትና እጅግ በጣም ያልተጠበቀ ውጤት የተመለከትንበት በኒውካስል፣ በኤቨርተን እና በቶተንሃም ሆትስፐርስ መካከል የነበረው ጨዋታ ነው። ጨዋታው በኤቨርተን 3-2 አሸናፊነት ተጠናቀቀ። ለኤቨርተን ሶስቱን የማሸነፊያ ግቦች ከእረፍት በፊት ዶሚኒክ ካልቨርት ሊዊን 13ኛው ደቂቃ ላይ፣ ንዲዬ 30ኛው ደቂቃ ላይ እንደዚሁም ግሬ በራሱ መረብ ላይ አስቆጥሯል። በ52ኛው ደቂቃ አልቢትሩ በጨመሩት የመጀመሪያ አጋማሽ ደቂቃ ላይ ከረፍት ሲመለሱ ቶትናሞች ወደ ጨዋታው ለመመለስ በርካታ ጥረቶችን አድርገው ነበረ። በኋላም ላይ ዲያን ኩሉሴቭስኪ 77ኛው፣ ከጉዳት የተመለሰው ሪቻርልሰን 92ኛው ደቂቃ ላይ ግብ ቢያስቆጥሩም ነገር ግን ቶትናምን ከሽንፈት ሊታደጉት አልቻሉም። ቶትናም እጅግ በጣም አስከፊ ውጤት ላይ ይገኛል። ኤቨርተን ከ7 ዓመት እና ከ360 ቀናት፣ almost ከ8 ዓመት በኋላ ለመጀመሪያ ጊዜ በሜዳቸው በመጀመሪያ አጋማሽ ብቻ ሶስት ግቦችን ወይም በሶስት ግቦች ልዩነት መምራት ሲችሉ ትላንት ተመለከትን። ያው እንዳልናችሁ እስከ ረፍት ነበር ሶስቱም ግቦች የተቆጠሩት። ቶትናም ካለፉት ስድስት የፕሪሚየር ሊግ ጨዋታዎች አምስቱን ተሸንፎ በአንዱ አቻ ሲወጣ ምንም ድል የለውም። ከዛ በተጨማሪ ቶትናም ካለፉት 15 ጨዋታዎች ማሸነፍ የቻሉት አራቱን ብቻ ነው። ባለፉት ስድስት የፕሪሚየር ሊግ ጨዋታ 16ኛ ግባቸውን ትላንትና አስተናገዱ። እጅግ በጣም አስከፊ ጉዞ በቶተንሃም ሆትስፐርስ ቤት በአንጌል ፖስቴኮግሉ ሁለተኛ ዓመት ስር እየተመለከትን ነው። ያው እንግዲህ የእሳቸው ትንቢትም አልሰራም። በቶትናም ቤት የመቆየታቸው ነገር ራሱ በጣም አጠራጣሪ ሆኗል። አሁን ትላንት ሲጠበቅ የነበረው አንደኛው ጨዋታ በሲቲ ግራውንድ ኖቲንግሃም ፎረስት ከሳውዝሃምፕተን ያደረጉት ጨዋታ ነበረ። በተለይም ኖቲንግሃም ፎረስት አርሰናል ነጥብ መጣሉን ተከትሎ በዚህ ሳምንት በነጥብ ይስተካከለው ነበረ ካሸነፈና ጨዋታው በብዙ መንገድ ይጠበቅ ነበር። ያው ኖቲንግሃም ፎረስት ጨዋታውን 3-2 በሆነ ውጤት አሸነፈ። ለኖቲንግሃም ፎረስት ኤደርሰን 11ኛው፣ ካሉም ሁድሰን ኦዶይ 28ኛው፣ ክሪስ ውድ 41ኛው ደቂቃ ላይ ግብ ሲያስቆጥሩ ከእረፍት መልስ በሳውዝሃምፕተን በኩል ወደ ጨዋታው ለመመለስ ቤንድራክ 60ኛው ደቂቃ ላይ እንደዚሁም ኦንቹ 91ኛው ደቂቃ ላይ ግብ አስቆጥሮ ነበረ። ነገር ግን ቡድኑን ከሽንፈት አልታደጉትም። ሚሊኮቪች ተከላካዩ 64ኛው ደቂቃ ላይ ለኖቲንግሃም ፎረስት ያስቆጠራት ግብ ደግሞ በቫር ልትሻር ተገዳለች። ክሪስ ውድ በኑኖ ኤስፒሪቶ ሳንቶ ስር ባደረጋቸው 38 የፕሪሚየር ሊግ ጨዋታዎች 25ኛ ግቡን በትላንትናው ዕለት ማስቆጠር ቻለ። ኖቲንግሃም ፎረስት ባለፉት እንግዲህ ወደ ስምንት የሚጠጉ ጨዋታዎች ሰባቱን በድል ነው የተወጡት። አቻ የወጡት ከሊቨርፑል ጋር ብቻ ነው። ከዛ ውጭ የተቀረውን በሙሉ ጨዋታቸውን ማለትም ከስምንት ጨዋታ ሰባቱን በድል ነው መወጣት የቻሉትና እጅግ በጣም አስደናቂ የሚባል ግስጋሴ ላይ ይገኛሉ። ያው በሊቨርፑል ነጥብ መጣላቸውን ስናይ ደግሞ በሊቨርፑል ብቻ መሆኑ ሊቨርፑል የዘንድሮ የፕሪሚየር ሊግ መሪ ነው። ያውም ሊቨርፑል ለረጅም ደቂቃ እስከ 66ኛው ደቂቃ ድረስ እየመሩት እንደነበረ ማይዘነጋ የዘንድሮ ኖቲንግሃም በጣም የተለየ ነው። ማንቸስተር ሲቲ ከኢፕስዊች ታውን ጋር ያደረጉት ጨዋታ ደግሞ ግማሽ ደርዘን ግብ ተመለከትንበት። ማንቸስተር ሲቲ ወደምናውቀው ወደ ቀድሞ አቋሙ ወደ አስፈሪነቱ እየተመለሰ እንዳለ ትላንትና ፖርትማን ሮድ ስቴዲየም ላይ አሳይቷል። ከሜዳ ውጪ 6-0 በሆነ ውጤት ሲያሸንፉ የማሸነፊያውን ግቦች ፊል ፎደን ሁለት፣ ኮቫቺች፣ ኤርሊንግ ብሮት ሃላንድ፣ ዶኩና ማኬቲ ያስቆጥሯል። ኤርሊንግ ሃላንድ በውድድር ዘመኑም 17ኛ የፕሪሚየር ሊግ ግቡን አስቆጠረ። ማንቸስተር ሲቲ 38 ነጥብ ላይ ደረሰ።
በጊዜያዊነት አራተኛ ደረጃ ላይ ተቀምጧል። ኢፕስዊች ታውን 16 ነጥብ አለው። ቀጣይ ቅዳሜ ማንቸስተር ሲቲ ከቼልሲ የሚያደርጉት ጨዋታ ደግሞ የእንግሊዝ ፕሪሚየር ሊግ ተጠባቂው መርሃ ግብር ይሆናል። በመጀመሪያ ሳምንት ጨዋታቸውን አድርገው ነበረ። በተለይም የመክፈቻው ጨዋታ በወቅቱ ማንቸስተር ሲቲ 2-0 በሆነ ውጤት በኮቫቺች እና በኤርሊንግ ብሮት ሃላንድ ግብ አሸንፎ ነበረ። በቀጣይ ሳምንትስ ይጠበቃል። ሊቨርፑል ከኢፕስዊች ታውን ሌላኛው ቅዳሜ የሚደረግ መርሃ ግብር ይሆናል ማለት ነው። በፊል ፎደን በኩል ባለፉት አራት ጨዋታዎች አምስት ግብና ሁለት assist፣ በአጠቃላይ ባለፉት አራት ጨዋታዎች ሰባተኛ የግብ አስተዋጽኦ ላይ ደረሰ። በሰባት የግብ አስተዋጽኦ ታዲያ ለማድረግ ዌስትሃም ላይ ግብ፣ ሳልስፎርድ ላይ assist፣ ብሬንትፎርድ ላይ ሁለት ግብ፣ ኢፕስዊች ላይ ሁለት ግብና አንድ assist ያስፈልገው ነበረ። ማኬቴም በማን ሲቲ መለያ የመጀመሪያ የፕሪሚየር ሊግ ግቡን እንደዚሁ ማስቆጠር ችሏል። ኢፕስዊች ታውን ላይ ማንቸስተር ሲቲ በ2025 ወይም የፈረንጆቹ አዲስ ዓመት ከያዝንበት እንግዲህ ቀን ጀምሮ ባለፉት 20 ቀናቶች ውስጥ ማለት ነው ውድ ቤተሰቦቻችን በአራት ጨዋታ 20 ግቦችን ተቃራኒ መረብ ላይ ማሳረፍ ችሏል። ያሸነፋችሁት ኢፕስዊች ታውንን ነው፣ ደካማ ቡድን ነው ተብለው ጥያቄ ለተነሳባቸው ምላሽ ሲሰጡ ፔፕ ጋርዲዮላ ኢፕስዊች ቼልሲን ፖርትማን ሮድ ስቴዲየም ላይ አሸንፏል። ከሜዳ ውጭ ስፐርስን አሸንፏል። ጥሩ ቡድን ናቸው። ሊያም ዴላፕ የሚባል ደግሞ ምርጥ አጥቂ እንዳላቸው አውቃለሁ። ታዲያ ይህንን ቡድን ማሸነፋችን ቀላል ተጋጣሚ አያስብላቸውም ብለዋል አሰልጣኝ ፔፕ ጋርዲዮላ። ተጋጣሚያቸውን ስድስት እና ከዛ በላይ ግቦችን በማስቆጠር በተደጋጋሚ በማሸነፍ ሰር አሌክሳንደር ቻፕማን ፈርጉሰን የቀድሞ ዩናይትድ አሰልጣኝ 14 ጊዜ ያደርገውታል። አርሰን ቬንገር 13። አሁን ጆሴፍ ፔፕ ጋርዲዮላም የአርሰን ቬንገርን ሪከርድ ተጋርተዋል። በ13 ድል ማለት ነው፣ ስድስት እና ከዛ በላይ ግብ በማስቆጠር። በቀጣይነት አንድ ጨዋታ ላይ ይህንን የሚያደርጉ ከሆነ ፔፕ ጋርዲዮላ ከፈርጊ እኩል፣ ሁለት ጨዋታ ላይ ቡድናቸው ስድስትና ከዛ በላይ ግብ ካስቆጠረ ደግሞ በፕሪሚየር ሊግ ታሪክ ብቸኛው አሰልጣኝ ይሆናል። ሃላንድ በዚህ ውድድር ዘመንም ያስመዘገበውን ውጤት ካየን በ29 ጨዋታ 22 ግብና አንድ assist፣ በአጠቃላይ በ29 ጨዋታ 23ኛ የግብ አስተዋጽኦን ለማንቸስተር ሲቲ ማበርከት ችሏል። እዚሁ ከሲቲ መረጃ ሳንወጣ ግን በሰበር አንድ የሰማነው መረጃ ካይል ዎከር ሙሉ ለሙሉ ከኤሲ ሚላን ጋር ከስምምነት ደርሷል። የመጨረሻ ውይይቶች በክለቦቹ መካከል ብቻ ይደረጋል። ስለሆነም በሚቀጥሉት 24 ሰዓታት ውስጥ ይህ የእንግሊዛዊና የማንቸስተር ሲቲ የቀኝ ተከላካይ ተጫዋች የነበረው ካይል ዎከር በቀጥታ ወደ ሚላን ያቀናና የሕክምና ምርመራውን ያደርጋል። አዲሱም የኤሲ ሚላን ተጫዋች መሆን ይችላል። በማንቸስተር ሲቲ በኩል ከድሉ በኋላም በ38 ነጥብ አራተኛ ደረጃ ላይ ተቀመጠ። ከኒውካስል ዩናይትድ በነጥብ ይስተካከላል። በግብ ክፍያ ነው የሚበልጠው በተመሳሳይ 38 ነጥብ። ዛሬ ግን ቼልሲ ድል የሚያደርግ ከሆነ 40 ነጥቦችን ይዝና አራተኛ ደረጃ ላይ ተቀምጦ ወደ ደረጃ ሰንጠረዡ የሚመለስ ይሆናል። ከዝውውር ጋር በተያያዘ ዩቬንቱሶች ሬናቶ ቬጋን ለማስፈረም የሚደረገው ድርድር ውስጥ ገብተዋል የተባለው ቦሩሲያ ዶርትመንድ ነበረ በስፋት እዚህ ተጫዋች ላይ ሲሰራበት የነበረው። አሁን ደግሞ ዩቬንቱስ ገብተዋል። ሎይሊ ኬል እና ሬናቶ ቬጋ ሁለቱም የዩቬንቱስ የዝውውር አካል መሆናቸው ሲረጋገጥ ከሁለት አንዱ ለማግኘት ከፍተኛ ጥረት ያደርጋሉ። ወደ ቼልሲውም ተጫዋች ፊታቸውን አዙረዋል። ኤንዞ ፈርናንዴዝ በ10 የግብ አስተዋጽኦ ላይ ደርሷል። በመጨረሻዎቹ ሰባት ጨዋታዎች ላይ በተለይም ከኖህ ጨዋታ ጀምሮ በኮንፈረንስ ሊግ ከነበረው ማለት ነው አርሰናል፣ ሌስተር ሲቲ፣ አስቶን ቪላ፣ ሳውዝሃምፕተን፣ ቶትናም እና ብሬንትፎርድን በተከታታይ ሲገጥሙ የግብ አስተዋጽኦ ነበረው። 10ኛ የግብ አስተዋጽኦ ላይ ደርሷል። ከዛ በተጨማሪ ፖል ሜርሰን ወልቭሶች እንደ ቀድሞ ቦታቸው ላይ አይደሉም፣ ወይም ደግሞ ይሄ ጥንካሬያቸው ላይ አይደሉም። ትንሽ ጫና የሚፈጥር ቡድን ነበር። አሁን ግን ያ ቡድን አይደለም። ቼልሲዎች በመጀመሪያ አጋማሽ ከበርንማውዝ ጋር የተጫወቱን ጨዋታ እንደሚጫወቱ ተስፋ አደርጋለሁ። ጨዋታውም ቀላል እንደሚሆንላቸው ተስፋ አደርጋለሁ። ወልቭስ እንደ ድሮ አይደለም ብሏል እንግዲህ ፖል ሜርሰን። ዛሬ ምሽት እንግዲህ 5 ሰዓት ሲል ስታምፎርድ ብሪጅ ላይ የሚደረግ ጨዋታ ነው። ባለሜዳውን ቼልሲን እናስቀድም። ቼልሲ በመጨረሻ አምስት ጨዋታዎች በግል ያደረጋቸውን አንድ ድል አለው። በሁለት ጨዋታ አቻ ወጥቶ በሁለት ጨዋታ ሽንፈት አጋጥሞታል። በወልቭስ በኩል ሁለት ድል አለው፣ ሁለት ሽንፈት፣ አንድ አቻ። በነጥብ መሰብሰብ ደረጃ ከተመለከትነው ወልቭስ በመጨረሾቹ አምስት ነጥብ ጨዋታዎች ከቼልሲ የተሻለ ነጥቦችን ሰብስቧል። በእርስ በርስ ግንኙነት 45 ጊዜ ቼልሲ ድል ማድረግ ሲችል 42 ጊዜ ወልቭስ አሸንፏል። ቼልሲ በሶስት ጨዋታ ብቻ ነው በድል የሚበልጠው፣ 30 ጊዜ አቻ ወጥቷል። ባለፉት አምስት የመጨረሻ ግንኙነታቸውን ነጥለን ከተመለከተ ደግሞ ቼልሲ ሁለቱን ሲያሸንፍ ሶስቱን ጨዋታ በድል የተወጣው ወልቭስ ነው። በሁለቱ ክለቦች መካከል ሲገናኙ በቅርብ ዓመታት ውስጥ በርካታ ግቦችን እየተመለከትን ነው። ለአብነት ያክል በመጀመሪያው ዙር የፕሪሚየር ሊግ ጨዋታ ላይ በሞሊኒክስ የነበረውን ጨዋታ ቼልሲ 6-2 በሆነ ውጤት ድል ማድረጉ የሚዘነጋ አይደለም። ኮል ፓልመር በጣም ደምቆ ያመሸበት ጨዋታ ነበረ የወቅቱ ካስታወሳችሁት። ዛሬ አመሻሽ ላይ በተለይም Monday Night Football ወይም የሰኞ ምሽት ጨዋታ 4 ሰዓት ወይም ሰዓቱ ሲሻሻል ደግሞ 5 ሰዓት ነው የሚደረገው። ስለዚህ የዛሬውም ጨዋታ ምሽት 5 ሰዓት ስታምፎርድ ብሪጅ 40,834 ደጋፊዎች ፊት የኤንዞ ማሬስካው ቡድን ቼልሲ የቪተር ፔሬራን ቡድን ወልቭስን የሚያስተናግድ ይሆናል። ከጨዋታው ምን እንጠብቅ? የግል ምልከታችሁን አጋሩን። ሃርቪ ኤሊዮት ክረምት ላይ ወደ ሌላ ክለብ እንደሚያመራ በርካታ መረጃዎች ቢወጡም ስለ ጉዳዩ ምላሽ ሰጥቶበታል። ሊቨርፑል የኔ ክለብና ቡድን ነው። ለቦታዬ መፋለም እፈልጋለሁ። ቦታዬን ለማግኘት ጠንክሬ በመስራትም ላይ ይገኛለሁ። መስራትም አለብኝ። እንደ ኃላፊነትም ነው የምወስደው። መቼም ቢሆን እጅ አልሰጥም። እስከ መጨረሻው ድረስ እፋለማለሁ። ስለሆነም በሊቨርፑል መቆየትን እፈልጋለሁ የሚል ምላሽን ሰጥቷል። ከመረጃዎቹ በኋላ የአርኔ ስሎት ሊቨርፑል በፕሪሚየር ሊግ ያስመዘገበውን ቁጥራዊ መረጃ ከተመለከትን ብዙ ነጥብ ሰብስቦ 50፣ ብዙ ጎሎችን ያስቆጠረ 50፣ ብዙ ጨዋታ ያሸነፈ 15፣ ትንሽ ሽንፈት ያስተናገደ አንድ፣ ብዙ የግብ ልዩነት ያለው 30 የግብ ልዩነት ያለው የፕሪሚየር ሊጉ ቀዳሚ ቡድን ነው። Clean sheet ያለው 9 ነው፣ ቀዳሚ ነው። የሊጉ ከፍተኛ ግብ አስቆጣሪም ከሊቨርፑል ነው መሐመድ ሳላህ በ18። የሊጉ ከፍተኛ assist አድራጊም ሳላ ነው ከፕሪሚየር ሊጉ 13 አለውና ሊቨርፑል በብዙ መመዘኛ በፕሪሚየር ሊጉ ቀዳሚው ቡድን ነው። እዚህ ቡድን ውስጥ ጠንካራው ሰው መሐመድ ሳላህ ነው። በአመቱ መጨረሻ ኮንትራቱን የማያድስ ከሆነ ክለቡን በይፋ እንደሚለቅ ይታወቃል። ከዚህ ጋር በተያያዘ ታዲያ የፈረንሳዊ ቱጃር ክለብ ፓሪሰን ዠርሜን ልክ ኪሊያን ምባፔን ባጡበት መንገድ ክለቡን ይለቃል ተብሎ የሚጠበቀውን የሊቨርፑልን ተጫዋች እነሱ ደግሞ የግላቸው ማድረግ ይፈልጋሉ። በቀጣይ በተጫዋቹ ዙሪያ ተጨማሪ ነገሮችን ያሰባስባሉ ነው የተባለው። ሳላን ለማስፈረም ከፒኤስጂ በተጨማሪ የሳውዲ አረቢያ ክለቦች ፍላጎት እንዳላቸው ይታወቃል። የሞሐመድ ሳላ መዳረሻ እስካሁን እርግጥ ሊሆን አልቻለም። ተጫዋቹም ከውሳኔ አልደረሰም። ከሊቨርፑል ጋር ግን በኮንትራት ጉዳይ ላይ በአንድ ሰሞን ሲጠይቅ በብዙ ተራርቀናል የሚል ምላሽን ሰጥቶ እንደነበረ አይዘነጋም። ሊቨርፑል ባለፉት ወራት መልማዮችን ወደ ጀርመን በመላክ በጀርመን ቡንደስሊጋም ከቦሩሲያ ዶርትመንድ ጋር አስደናቂ ጊዜን እያሳለፈ የሚገኘውን የፊት መስመር አጥቂውን ጄሚ ባይቶን ጌንትን ሲከታተሉ ነበረ። በእርግጥ ይህን ተጫዋች ለማስፈረም ከሊቨርፑል በተጨማሪ ሌሎች የፕሪሚየር ሊግ ክለቦችን ፍላጎት እንዳላቸው የሚታወቅ ነው። ትላንት ኦልትራፎርድ ላይ እጅግ በጣም ያልተጠበቀ ውጤት ነው የተመዘገበው። በተለይ ማንቸስተር ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ዩናይትድ ተሸንፎታል። በጨዋታው ላይ በብራይተን ኤንድ ሆቭ አልቢዮን በኩል አምስተኛው ደቂቃ ላይ ማቲን፣ ከዛ 60ኛው ደቂቃ ላይ ሜቱማ፣ 76ኛው ደቂቃ ላይ ሩተር አስቆጠሩ። ዦዋ ፔድሮ 53ኛው ደቂቃ ላይ ግብ አስቆጥሮ በ VAR ተሻረበት። ብሩኖ ፈርናንዴዝ ነበር አጨቃጫቂ ፍጹም ቅጣት ምት በ23ኛው ደቂቃ ማንቸስተር ዩናይትድን ወደ ጨዋታ ለመመለስ ሙከራ አድርጎ የነበረው፣ ነገር ግን ብራይተን በጣም የተለየው ቡድን ነበር በምሽቱ ጨዋታ። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በፍጹም ተቀባይነት የለውም ብለዋል። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም በተጫዋቾቹ በእያንዳንዱ ንክኪ ፍርሃት ውስጥ ነበሩ ብለዋል። ተጫዋቾች ተጠንቅቀው ነበር ኳስ ሲይዙ ግዴለሽ ነበሩ። ተጨንቀው ነበር ኳስ የሚይዙት፣ ግዴለሽ ነበሩ። ኳስ በነኩ ቁጥር የመረበሽ ስሜት አይባቸው ነበረ ብሏል ሩበን አሞሪም። አሰልጣኙ አክሎም እኛ ማንቸስተር ዩናይትድ ነን፣ በሜዳችን ብዙ ጨዋታዎችን መሸነፍ ተቀባይነት የለውም፣ ተጫዋቾቼ ተጨንቀው ነበርም ብለዋል። በታሪክ ደካማው ቡድንም ሆነናል ብለዋል ሩበን አሞሪም። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አሁን ላይ ቡድናቸው ያለበትን ሁኔታ በታሪክ አስከፊው ሲሉ ገልጸውታል። አሰልጣኙ ሲናገሩም ማንቸስተር ዩናይትድ ታሪክ አስከፊ የሚባለው ደካማ ቡድን አሁን የምትመለከቱት ነው ብለዋል። መነጋገር ሀሳብ እንደፈለጉ አውቃለሁኝ። በተለይም በቡድን ውስጥ ያለው ችግር ሰፊ ስለሆነ ለጋዜጠኞች እንግዲህ በማንኛውም ጉዳይ ላይ ጥያቄ ካለ ለመመለስም ዝግጁ ነኝ ብለዋል። ነገር ግን ይህን የምናገረው እውነታውን እወቁ፣ እንደምቀይረውም እርግጠኛ ስለሆንኩኝ ነው ብለዋል። አሁን ዩናይትድ ያለበትን ችግር ስለዚህም በዚህን ያህል ደረጃ የተናገርኩለትን ችግር የመቀየር አቅሙ አለኝ ሲሉ እንግዲህ ለዚህ ቡድን መፍትሄ እሳቸው መሆናቸውን አረጋግጧል። ብራይተን በኦልትራፎርድ ያለፉትን ሶስት ጨዋታዎች ማንቸስተር ዩናይትድን ማሸነፍ ችሏል። ኦልትራፎርድ ለብራይተን ቀሎታል። በዚህ ሳምንት 3-1 ከዚህ በፊት በነበረው በተለይም በፈረንጆች አቆጣጠር September 16 2023 ላይ 3-1 ብራይተን አሸነፈ። August 7 2022 ላይ 2-1 ብራይተን አሸነፈና ብራይተን ኦልድትራፎርድ ላይ በጣም የሚቀናው ቡድን ሆኗል። ማንቸስተር ዩናይትድ በዚህ ውድድር ዓመት በኦልድትራፎርድ 12 ጨዋታዎችን አድርገው 6 ተሸንፏል። ከ18 93 94 7 ሽንፈት ካስተናገዱ በኋላ ይህ ከፍተኛው ነው። ውድ ቤተሰቦቻችን፣ በክፍለ ዘመን ራሱ ይለያያል። በ19ኛው ክፍለ ዘመን ነው እንደዚህ አይነት ችግር ዩናይትድ ገጥሞት የነበረው ማለት ነው። ማንቸስተር ዩናይትድ ባለፉት አምስት ጨዋታዎች ቀድመው ግብ አስተናግደዋል። ይህም ከዚህ ቀደም የነበረው የራሳቸውን መጥፎ ሪከርድ ነው የተጋሩት። ከዛ በተጨማሪ ማንቸስተር ዩናይትድ ከብራይተን ጋር ያደረጋቸውን ያለፉት ስምንት ጨዋታዎች እንኳን ካየን ብራይተንን ያሸነፈው በሁለት ጨዋታ ብቻ ነው። አሁን ማንቸስተር ዩናይትድ 26 ነጥብ 27 ተቆጠረበት፣ 27 አስቆጠረ፣ 31 ተቆጠረበት፣ አራት የግብ ዕዳን ከ26 ነጥብ ጋር ይዟል። በፕሪሚየር ሊጉ ሚቶማም ግብ ማስቆጠሩን ተከትሎ ማንቸስተር ዩናይትድ ላይ በርካታ ግብ ያስቆጠረ ጃፓናዊ ተጫዋች መሆን ችሏል። ይህም እንግዲህ 15ኛ ግቡ ላይ መድረሱን ተከትሎ የምንጊዜም ጃፓናዊ ተጫዋች ሆኗል። በፕሪሚየር ሊጉ በርካታ ግቦችን ያስቆጠረ ፋቢያን ሁዝለር የብራይተኑ አሰልጣኝ በትላንትናው ድል ብዙ አልተገረምኩም። ሁልጊዜ ወደ ኦልድትራፎርድ ስመጣ በራስ መተማመን አለኝ። ይህም ሊኖር ይገባል። በራስ ላይ እምነት ይዘን ካልመጣን ግን ይህ ነገር አይገጥመንም ነበረም። ስለሆነም በራስ መተማመኑ ነበረን፣ እዚህ ሜዳ ላይ እንደምናሸንፍ እርግጠኛ ነበርኩኝ ብለዋል። ከጨዋታው በኋላ በሰጡት አስተያየት ሩበን አሞሪም በማንቸስተር ዩናይትድ 11ኛ ጨዋታ አደረገ። ሶስት ድል ብቻ ነው ያለው፣ ሁለት አቻ፣ ስድስቱ ደግሞ በሽንፈት ተጠናቋል። ብሩኖ ፈርናንዴዝ በፍጹም ቅጣት ምት ግብ ካስቆጠረ በኋላ በ2020 2021 የውድድር ዓመት ነበረ ዩናይትድን የተቀላቀለው። ከዛን ጊዜ ጀምሮ 91ኛ የግብ አስተዋጽኦ፣ 51 ግብና 40 assist፣ አንድም የፕሪሚየር ሊግ ተጫዋች ብሩኖ ፈርናንዴዝ ወደ ፕሪሚየር ሊጉ ከመጣ በኋላ የአማካይ ስፍራ ተጫዋች ሆኖ ይህን ያህል ግብና የግብ አስተዋጽኦን በድምሩ ያደረገ አናገኝም። አማድ ዲያሎ ምንም እንኳን ዩናይትድ ቢሸነፍም በጨዋታው ላይ አራት የግብ ዕድሎችን ፈጥሯል። ሶስት የተሳካ tackle እንዲሁም ሶስት የተሳካ dribble ም አድርጓል። እጅግ በጣም አስደናቂ ነበረ በግሉ። ትላንትና ግን ግብ ማስቆጠር ተጫዋቹ አልቀናውም ነበር። ዩናይትድን ሳውዝሃምፕተን ላይ ተሸክሞት እንደወጣው ትላንት አልተሸከመውም። ዩናይትድ ትላንትና ሊተርፍ አልቻለም። ሩበን አሞሪም ስለ ማርከስ ራሽፎርድ ተጠይቀው ነበር። ለቡድኑ ምርጥ ነው ብዬ የማላምንበትን ተጫዋች ወደ ሜዳ በየትኛውም አይነት ሁኔታ ውስጥ ብገኝ ይዤው አልገባም ሲሉ ተደምጠዋል። ራትክሊፍ ቡድኑን በዚህ መንገድ እየተመለከቱ አንድም ተጫዋች እስካሁን አለማምጣታቸው የሚያሳዝን ነው ብሏል። የጥር የዝውውር መስኮት ሊጠናቀቅ እንደሆነ ይታወቃል። የቀድሞ ዩናይትድ legend ኦች በዚህ ጉዳይ ላይ በተለይም ሀሳባቸውን ሲያጋሩ እነ ጋሪ ኔቪል ጭምር ማለት ነው። በራትክሊፍ ቡድን ውስጥ አሁን አዲስ ተጫዋቾች ያስፈልጋሉና ይህንን የማያደርጉ ከሆነ በጣም አሳዛኝ ብለውታል በርካቶች። በቀሩት ጥቂት ቀናት እንግዲህ የራትክሊፍ ቡድን፣ የራትክሊፍ ቦርድ ምን ይወሰናል ማንቸስተር ዩናይትድ ላይ የሚለው የሚጠበቅ ነው የሚሆነው። በማንቸስተር ዩናይትድ በኩል ግን ለተመዘገበ ውጤት በርካቶች አሁን የሩበን አሞሪም rotation እና የተጫዋቾቹ ከሱ ፍልስፍና ጋር አይሄዱም ከሚለው አንጻር እያነጻጸሩት ነው። የማንቸስተር ዩናይትድ ደጋፊዎች ግን ለእንደዚህ አይነት ውጤት መከሰት ምክንያቱ ምንድን ነው ብላችሁ ታስባላችሁ? በመከላከል ደረጃ እንኳን ብንመለከተው ባለፉት 15 ጨዋታዎች የሩበን አሞሪም ማለት ነው አንድ ጨዋታ ብቻ ነው በ clean sheet ያጠናቀቁት። የተቀሩትን ጨዋታዎች በሙሉ ግብ ተቆጥሮበታል የዩናይትድ ቡድንና የእሳቸው የ3-4-3 ፍልስፍና ለዩናይትድ ያዋጣል ወይ? የእናንተን የግል ምልከታ አጋሩን። ከዝውውር ጋር በተያያዘ በማንቸስተር ዩናይትድ እና በሪያል ቤቲስ መካከል ሲደረግ የነበረ ድርድር ነበረ። አሁን በአንቶኒና በሪያል ቤቲስ መካከል ሲደረግ የነበረው ድርድር በስምምነት ተጠናቋል። ማንቸስተር ዩናይትድ እና በቤቲስ መካከል ድርድሩ ቀጥሎ ይካሄዳል ከዚህ ሳምንት መጀመሪያ ቀን ጀምሮ። ስለሆነም በስተመጨረሻም በክፍያ ጉዳይ ላይ ከስምምነት ይደርሳሉ ተብሎ ይጠበቃል። አንቶኒ እስከ ዓመቱ መጨረሻ ድረስ ሪያል ቤቲስን ለመቀላቀል ግን በቃል ደረጃ ከስምምነት ሲደርስ በአንቀጽ ውስጥ ምንም አይነት ቋሚ የማድረግ ግዴታ እንደማይኖርበት ተረጋግጧል። ስለሆነም ማንቸስተር ዩናይትድ ቤት ውዱ ተጫዋች የነበረው አንቶኒ በቀጣይ ወደ ላሊጋ አምርቶ በስፔን ላሊጋ ለሪያል ቤቲስ የሚጫወት ነው የሚሆነው። ቶማስ ፓርቴ ያለንን ነገር በሙሉ ለመስጠት መሞከር አለብን፣ ነገር ግን በእግር ኳስ ውስጥ ብዙ መቆጣጠር የማንችላቸው ነገሮች አሉ። ማድረግ የምንችለው ነገር ላይ ብቻ ትኩረት ማድረግ፣ መማር፣ መሰልጠን እንዲሁም ደግሞ ጥረት ማድረግና ጨዋታ ላይ ነጥብ ይዘን መውጣት ይጠበቅብናል።
የማንችለውን ነገር ሳይሆን የምንችለውን ብናደርግ ከዚህ የተሻለ ውጤት ይመጣል ብሏል። በዚህ ሳምንት ቡድናቸው እየመራ አቻ እንደወጣ ይታወቃል። ዊሊያም ሳሊባን በተመለከተ ለሚቀጥሉት 2 ሳምንታት ሜዳ ላይ አይገኝም። ሌኪፕ እንዳስነበበው ከሆነ በሚቀጥሉት ሶስት የሜዳው ጨዋታ ብቻ የሚያመልጠው ሲሆን የጡንቻ ህመሙ ያጋጠመው በ2 ሳምንት እንግዲህ ከሜዳ እንዲወጣ ያደርገዋል። በሳሊባ በኩል እንግዲህ ከዳይናሞ ዛግሬብ እና ከዢሮና ጋር የሚደረገው የመጨረሻ ሁለት የአውሮፓ ሻምፒዮንስ ሊግ ጨዋታን ጨምሮ የፕሪሚየር ሊግ ጨዋታ ላይ በሲቲ ጨዋታ ላይ ስለመድረሱ አጠራጣሪ መሆኑ እየተዘገበ ይገኛል። ሚኬል አርቴታ ውጤት ማስጠበቅ ላይ ተጠይቀው ነበር። ቡድናቸው 2-0 እየመራ 2-2 መውጣቱን ተከትሎ እሳቸው ካነሱት ነጥብ ውስጥ አንደኛው ብዙ ጊዜ እኛ ይሄንን አድርገነዋል፣ ስለዚህ በምርጥ ብቃት ላይ ነበረው አስቶን ቪላ ይህንን ሲያደርግ ክብር ልንሰጣቸው ይገባል ሲሉ ሚኬል አርቴታ ምላሽ ሰጥተዋል። ነገር ግን ይሄ ጨዋታን ከመቀልበስ አንጻር ከታየ እኛ በጣም የተሻለን ነበር፣ በርካታ ጊዜ እናድርገናል ብለዋል። ተጫዋች ከማምጣት ጋር በተያያዘ ማቲያስ ኩናን ሲፈልጉ ነበረ። ማቲያስ ኩና ከወልቭስ ጋር ድርድር ላይ እንደነበር ይታወቃል። አሁን ግን ድርድሩ ቀዝቀዝ ማለቱንና ሰሞኑን አጀንዳ መሆኑ ቀርቷል። ፋብሪዚዮ ሮማኖ ምናልባት አርሰናሎች አጋጣሚ ሊጠቀሙበት የሚችሉ ጥሩ አጋጣሚ ብሎታል። በወልቭስና በማቲያስ ኩና መካከል አሁን ላይ ንግግር እየተደረገ ያለመሆኑን ተከትሎ ማለት ነው። ዘንድሮ ግን እንደ አሌክሳንደር አይሳክ ያለ ማለም የሚመኘው ቪክተር ዮኬሬስ ያለ በርካታ ግብ አስቆጣሪ ተጫዋች በአርሰናል ዝርዝር ውስጥ አሉ። ሌላኛው በፕሪሚየር ሊግ ልምድ ያለው ማቲያስ ኩናም አለ። የአርሰናል ደጋፊዎች ግን ማን ወደ ቡድኑ ቢመጣ ይህንን ቡድን በተሻለ መንገድ የዋንጫ ተፎካካሪ ያደርጋል ብላችሁ ታስባላችሁ? ሀሳባችሁን አጋሩን። በዛሬው ዕለት በኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክ፣ ባህር ዳር ከተማ ከኢትዮጵያ መድን ጨዋታቸውን የሚያደርጉ ነው የሚሆነው። በአውሮፓ በእንግሊዝ ፕሪሚየር ሊግ ቼልሲ ከወልቭስ ምሽት 5 ሰዓት በተወዳጁ የእንግሊዝ ፕሪሚየር ሊግ የሚደረግ መርሃ ግብር ሲሆን በላሊጋ ቪላሪያል ከማሎርካ፣ በሴሪኤ ኮሞ ከዩዲኒዜ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ በትላንትናው ዕለት የነበሩ የጨዋታ ውጤቶችን ለማስታወስ ያክል በእንግሊዝ ፕሪሚየር ሊግ ኤቨርተን ቶትናምን 3-2፣ እንደዚሁም ብራይተን ማንቸስተር ዩናይትድን 3-1፣ ኖቲንግሃም ፎረስት ሳውዝሃምፕተንን 3-2፣ እንዲሁም ማንቸስተር ሲቲ ኢፕስዊች ታውንን 6-0 በማሸነፍ በፕሪሚየር ሊጉ እሁድ ብቻ በአራት ጨዋታ 20 ግቦችን መመልከት ችለናል። በላሊጋው አትሌቲኮ ቢልባኦ ሴልታ ቪጎን 2-1፣ ሪያል ማድሪድ ላስ ፓልማስን 4-1፣ ኦሳሱና ከቫሎርካ ሪያል ቫሎርካ 1-1፣ እንዲሁም ቫሌንሺያ ከሪያል ሶሴዳድ ያደረጉት ጨዋታ በቫሌንሺያ 1-0 አሸናፊነት ሲጠናቀቅ በጣሊያን ሴሪኤ ፊዮረንቲና ከቶሪኖ 1-1፣ ፓርማ ከቬኔዚያ 1-1፣ ካግላሪ ሊቼን 4-1፣ እንደዚሁም ደግሞ ላዚዮ ቬሮናን 3-0 እና ኢንተር ኢምፖሊን 3-1 ሲያሸንፉ በጀርመን ቡንደስሊጋ ዩኒየን በርሊን ሜንዝን 2-1፣ ኦግስቡርግ ወርደር ብሬመንን 2-0 አሸነፈ። በፍራንስ ሊግ ሴንት ኢቲየን ከናንትስ 1-1፣ አንገርስ ኤግዤርን 2-0፣ ሬምስ ከሊያቨር እና ማርሴ ከስትራስቡርግ በተመሳሳይ 1-1 የተጠናቀቁ ጨዋታዎች ነበሩ። መግቢያችን ላይ ሳምንታችሁ እንዴት ተጠናቀቀ? ሳምንታችሁ እንዴት ነበረ? በቀረው የጥር የዝውውር መስኮትስ ወደ ቡድናችሁ ማን ቢመጣ ቡድናችሁን የተሻለ ተፎካካሪ ያደርጋል ብለን በጥያቄ ጀምረን የዕለቱን አጫጭር ስፖርታዊ መረጃዎች በዚህ መልክ አስደመጥናችሁ። ከወደዳችሁት like አድርጎ አበረታቱን። ሀሳብ አስተያየት ካለን ካላችሁ ደግሞ በሀሳብ መስጫ ሳጥናችን ላይ ልታሰፍሩልን ትችላላችሁ። ውድ ቤተሰቦቻችን ይህን የዩቲዩብ ገጽ like፣ subscribe፣ share ማድረግ እንዳይረሳ። የአሁኑን አጫጭር ስፖርታዊ መረጃዎቻችንን እዚህ ጋር እንቋጭ። በቀጣይ እስክንገናኝ ሰናይ ጊዜ።